Praise God, praise God። ስለዚህ የእውነት wisdom እኮ ነው። በቃ ይህንን የዛሬውን ቀን የስራዬን ይህን ያህል hour በቃ ለእሷ እሰጣለሁ፣ ይህን ያህል church ይህንን bless አደርጋለሁ ማለት እንችላለን። የዚህ ቀን ጌታ የሚባርከኝ ከጌታ ቁማር ሳይሆን ለጌታ promise ግቡለት።
የፍቅር ጥሪን በድጋሚ ማቅረብ እፈልጋለሁ። እነ ዮሻ እዚህ ጋር ቁጥሩን እያስቀመጡላችሁ ነው። እነ መቅዲ ከታች comment ላይ እያየው ነው እና እነዚህን account ኦች ተጠቅማችሁ እህታችንን support እንድታደርጓት። እኛ fan የለንም፣ like እኛ አድናቂዎች የለንም። እግዚአብሔር ከጸጋው ጋር የሰጠን የምናገለግለውን ህዝብ ነው እና እዚህ ጋር የምናገለግላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማታም ይሄን ነገር ሳወራ ነበር። እኔን እርዱኝ እያልኩ ነው እዚህ ጋር ቆሜ፣ እኔን እርዱኝ፣ እኔን ደግፉኝ እያልኩ ነው እና እህቴን እርዱልኝ፣ እህቴን ደግፉልኝ እያልኩኝ ነው።
በዚህ አይቀጥልም ክብርህን አያለው። ሰላም ነው እላሉ ያደረክልኝን ትናንትን እያየው፣ ሰላም ነው እላለሁ። ይህም ሌሊት ያልፋል ክብርህን አያለሁ። ሃሌሉያ! እናመሰግንሃለን እግዚአብሔር ሆይ። ደግሞ የምስራችን ጌታ ሆይ ክብርህን ስለምታይ ነገም ደግሞ ስለምታቆማት እግዚአብሔር ሆይ ያንተ ሰላም በላይዋ ላይ ስለሚፈስ ጌታ ሆይ በእውነት ፈውስህ በላይዋ ላይ ስለሚያልፍ በሚያስፈልጋት ሁሉ አጠገቧ ቆመህ ስለምታበረታት እግዚአብሔር አምላክ ሆይ መንፈስህ በላይዋ ላይ ስለሚመጣ እናመሰግንሃለን። እግዚአብሔር ሆይ ሁሉ በሆነ ጊዜ ክብሩ ለአንተ ይሁን። እኛ ልጆችህ ጌታ ሆይ ለመንህ በኢየሱስ ስም ነገሯ ሁሉ መልካም ይሁን። በዚህ ላሉ የሚሰጡ እጆች ሁሉ የተባረኩ ይሁኑ። እግዚአብሔር ሆይ የሚሰጡን እጆች ሁሉ አንተ 100 እጥፍ፣ 60 እጥፍ፣ እግዚአብሔር ሆይ 1000 እጥፍ እየባረክ እየባረክ በቃ እንድትባረካቸው እንጸልያለን። አባቴ በዚህ ያሉ ኃያላንን ሁሉ እግዚአብሔር ሆይ በቃ መባረክን ባርካቸው። በዚህ ያሉ ወንድሞቼን እህቶቼን እግዚአብሔር አባቴ ከማያልቅ በረከት ከማይቆም ምንጭ ከአንተ ዘንድ የሆነ በረከት እንዲያገኛቸው ጸለይኩኝ።
በነገራችን ላይ እህታችንን ግዴታ በአካል ማወቅ የለብንም። እኔ አሁን በአካል አላቃት። ባለፈው ለኩላሊት ንቅለ ተከላ fundraise ያደረግንላትን እህት ዞይን ወይ ደግሞ ቲጂን አላቃትም እኔ በአካል። We don't need to know። አንደኛ ሰው ከሆነን፣ ኢትዮጵያዊ ከሆነን፣ ክርስቲያኖች ከሆንን ብዙ layer ኦች አሉ አብሮ የሚያደርገን። እናንተም እኔን ማወቅ አይጠበቅባችሁም። እና ጌታ ኢየሱስ ባልንጀራ ማን ነው የሚለው ጥያቄ ላይ ያነሳው ነገር ባልንጀራ ማለት የሆነ የሚያስፈልገው ሰው ማለት ነው። ሌላ ምንም እንትን የለውም። በዘር የሚመስለን የ church ኣችን ሰው በልሳን የሚጸልይ መሆን አይጠበቅበትም። በቃ እቺ ልጅ በታሪክ አጋጣሚ በዩቲዩብ መስኮቶቻችን ፊት ለፊት አይተናታል። እናንተ ደግሞ በአካል ታውቋታላችሁ። ታማለች። የታመመችው ደግሞ በጠና ነው፣ ማለት ብርቱ የሆነ ህመም ነው። Detail ኡን እርግጠኛ ስላልሆነ ነው፣ ግን የበረታ በሽታ ነው። የበረታ ነው።
ትንሽ በዝማሬ አገልግሎት አቅጣጫ ያሉ ወንድሞች ርብርባቸውን እያየሁ ነኝ ያለሁት። እየዞረች ባገለገለችባቸው መድረኮች ወይም ደግሞ ሲጋብዟት በከረሙ አገልጋዮች አቅጣጫ ግን በጣም ጥቂት በጣት የሚቆጠሩ አገልጋዮች ትንሽ የሆነ ነገር ለማድረግ ሲሞክሩ ነው ያየሁት። ምንም በእጅ ጣት ልክ የሚቆጠሩ ፓስተሮች ናቸው ገንዘብ አስገብተው ያሉት። ትንሽ ገንዘብ አላውቅም ለምን እንደዛ እንደሆነ። ቢሆን ቢያግዙ፣ አይዞሽ ቢሏት፣ ቢጸልዩላት፣ share ቢያደርጉ በየሚዲያዎቻቸው በየ page ኦቻቸው እነሱም የሆነ ነገር ቢያደርጉ ሁሉንም ዘማሪዎች ያገዙ ያክል ይሰማኝ ነበር።
አንድ ሰዓት Uber ሰርቼ ያችኛዋን ገንዘብ በቃ ለእህታችን ነው ብላችሁ መባረክ one Extra ሰዓት ሰርቼ ለእህታችን ለእህቴ እባርካታለሁ ማለት እንዲህ አይነት መስዋዕትነት እስቲ እንለማመድ። በእኛ አገልግሎት እንደዚህ ነው የምናበረታታው። Okay፣ የራስህ በቂ ስራ ካለ 8 ሰዓት የምትሰራው ከሆነ 9 አድርገውና አንዷን ሰዓት መስዋዕት አድርግ ለእህታችን። በጣም መታደግ እንችላለን። ምክንያቱም account ኣችሁ ውስጥ ላይኖር ይችላል። One hour extra ሰርታችሁ እህታችንን እንባርካት። እግዚአብሔር ዘመናችሁን ይባርክ። እና ዘማሪዎችም አንድ መዝሙር ቤት አንድ church ላይ ያለውን ፖስታዋን እንሰጣለን ብላችሁ ቃል ግቡ። እንዲሁም ነቢያቶች እናንተንም ላስናርጋችሁ እንጂ እና አደለ እንዴ? አዎ አደለ? ዘኪ ፈገግ በላ እና የሆነ ደግሞ ጥሩ ቦታ ይጋብዟችሁ። ከዛ የዛን ቀኑን እንትኑ ፖስታውን እንሰጣለን። የዛን ቀኑን እንዘጋለን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ጸጉ አንቺ ስለማትጋበዥ እንኳን 100 ሰጥተሻል። ናህየም okay፣ እየሳክም ቢሆን ብር አስገባ። ሳቀን አልከለክለው። ተባረኩ። አረ moderator ስጡኝ። Let love loud። ይህን ሰውዬ እኔ block ላደረገው አልቻልኩት። ጦርነት ብቻ ነው ይሄ ሰውዬ። ምንድን ነው? ሶማሌ ነው እንዴ? ጦርነት ብቻ ነው የሚጽፈው። ተባረኩ። ሰጥቷል ግን ክብር ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። ማርዬ ሰላም ሰላም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጆሲዬ ቀጠል እስቲ።
ፓስተር፣ wow፣ ጌታ ይባርክ ፓስተር። እውነት በጣም ጥሩ መነቃቃት ውስጥ ነው የከተተ፣ ደስ ይላል። እንደ እያወራ በጣም አንተ ደግሞ በጣም የተወደድክ ነህ። በጣም ብዙ ሰዎች ነው የሚወዱህ። እኔም በላይ በጣም ስለምከታተልህ ስለማይ በጣም ብሩክ ነህ። በቃ ምን እንደምል አላውቅም። እንግዲህ በዚህ ያላችሁ በጣም የተባረካችሁ ወንድሞች ዘኪዬ፣ ማኪዬ፣ እንግዲህ እኛን የመሳሰሉ ዘማሪዎቻችን ደግሞ እንግዲህ አሁን ባሉበት ስፍራ ላይ ገባ ቢሉ ቢመጡና ምስርዬን ሊያበረታታ የሚችል ነገሮች እያወራን እየዘመርን ብንቀጥል ጥሩ ነው። Actually አሁን እና ያለሁበት አፓርታማ ላይ ያለሁትና አፓርታማ ላይ ክልክል ነው። ሰብሬ ነው የዘመርኩት። ነገ ጠዋት ስጠይቅ ዓላማውን ስለምናገር ግቢ ውስጥ ሰብሬ ነው የዘመርኩትና ምንም ቢሆን እዘምራለሁ ብዬ ነው ጮክ ብዬ የዘመርኩትና ማኪ፣ ዘኪዬ እስቲ የምትለን ነገር ካለ።
ጵኒኤልን አስገቡት። ጵኒኤል አለ ጆይስ።
ጵኒኤል አለ። እሺ።
አዎ፣ እያየሁት ነው።
ዮሲዬ ጵኒኤልን አስገባው።
አንድ ቁጥር ይጻፍና አንድ ቁጥር ይጻፍ እንዲታይ።
ጆሲ እኔን ቀይሩኝ፣ አዙሩኝ።
It's okay, it's okay. ፓስተር።
ጵኒኤል አንድ ቁጥር ጻፍ።
It's okay. It's okay.
ያው መጣ፣ ጵኒኤል መጣ።
እኔ እኮ ወፍራም ስለሆንኩ አንድ ቁጥር ባልጽፍም
አዙሩኝ፣ አዙሩኝ።
ፓስተር፣ moderator አድርጌያለሁ።
እሺ አዙሩኝ እንድታመልኩ፣ ያለበለዚያ ሰው ይወጣል። አስገ
ጵኒኤል፣ ጵኒኤል፣ ጵኒኤል።
ጵኒኤል ምንድን ነው ያልከው? ንገረን ስትገባ የተናገርከውን።
አይ ያው አንድ ቁጥር ባልጽፍም እኔ 11 ቁጥር ስለሆንኩኝ እታያለሁ እያልኩኝ ነው።
እሺ ጵንዬ እስቲ የሆነ ነገር በል።
ምን ልበል አባ፣ ምን ልበል፣ ምን ልናገር፣ ቃላትም አጠረኝ። የሞቴን አዋጅ ሽሮ በሕይወት ኑር ሲለኝ ምሕረቱ እንደበዛ የሚያውቀው ያውቅ የለ ወይ? ያ ክፉ እንዳይጎዳኝ ቁጣውን ከለከለ የሚለው መዝሙር የየሚ መዝሙር እንደሚሆን ከዚህ በኋላ አምናለሁ። በዚህ ስላለው ደስ ብሎኛል። የእግዚአብሔር ስም የተባረከ ይሁን። እህታችን ደግሞ ድና ተፈውሳ እግዚአብሔርን ለማምለክ በድጋሚ እንደምትበቃ በጣም ባለሙሉ እምነት ነኝ። በዚህ ያላችሁ ቅዱሳን እንግዲህ እኔንም ተከትላችሁ ወንድሞቼን ተከትላችሁ የመጣችሁ እና ምናልባት እኔን ተከትላችሁ የመጣችሁ ሰዎች ካላችሁ እኛን ነው እየደገፋችሁ ያላችሁት። ሌላ ማታውቁትን ሰው ሳይሆን just እኛን እየረዳችሁ እንዳለ፣ ለእኛ እየተቆረቆራችሁ እንዳለ በማሰብ ጭምር ይህን እንድታደርጉ፣ እሷን የምትወዱ ሰዎች ይህን እንድታደርጉ በጌታ ፍቅር ጥሪዬን አቀርባለሁ። ሌላ ምንም የምለው ነገር የለም። ጆይ፣ እናንተ መሀልም ያን ያክል የተለየ ሀሳብ ስለማልጨምር the same ነገር አስሬ ከማውራት እናንተን ቁጭ ብዬ በሰማችሁና እዚህ ከእናንተ ጋር ባሳልፍ የሚለውን እመርጣለሁ።
Thank you ብንዬ፣ thank you። ጌታ ይባርክ። ጌታ ኢየሱስ ይባርክ። ዘኪ።
ሰላም ለእናንተ ይሁን።
ሰላም ይብዛ ዘኪ።
ሰላም ጆ፣ እንዴት ናችሁ? ማኪ፣ በዚህ ያላችሁ ሁላችሁ፣ ይስሐቅ፣ አሊ፣ እግዚአብሔር ይባርክህ። እኔ የተባረክ። ማኪን አይቻት ነበር። ማኪ እግዚአብሔር ይባርክሽ። Thank you፣ ሁላችሁንም እግዚአብሔር ይባርካችሁ። እና እኔ ያው በጣም ዛሬ እኔም ልቤን ተነክቶ ነው። ትናንትና ምናምን በነበረኝ ጊዜም ስላልነበረኝ ሚዲያ ላይ ሳየው ማድረግ የምችለውን አድርጌያለሁ። Share በማድረግም ባረግም ግን more ደግሞ ሳያችሁ በዚህ ዓላማ ተሰብስባችሁ ደስ አለኝና እስቲ እኔም ከጠቀምኳት እስቲ ገብቼ የቻልኩትን አደርጋለሁ ብዬ ነው ከእናንተ ጋር በዚህ ምሽት አብሬያችሁ ያለሁት እና እግዚአብሔር ይባርካችሁ ሁላችሁንም። ደግሞ እህታችንንም እግዚአብሔርን አምናለሁ ተፈውሳ እግዚአብሔር ደግሞ እንደገና በክብር እንደሚያቆማት አምናለሁ። ሙሉ እምነት አለኝ በእግዚአብሔር እና አጥብቀን ደግሞ እንጸልይላት። ከዚህም በላይ ከሚሰበሰበው ነገር በላይ ደግሞ ሁሉን ማድረግ የሚችል አምላክ፣ መፈወስ የሚችል፣ ማዳን የሚችል፣ የተበላሸን መቀየር የሚችል፣ እንደ አዲስ አድርጎ መስራት የሚችል አምላክ ስለሆነ የምናመልከው እየጸለይንላት ደግሞ የበለጠ እያገዝናትም እየጸለይንም እንድንሄድ በጌታ ፍቅር ለምናችኋለሁ። መጽሐፍ ሲናገር ዕብራውያን 10 ቁጥር 24 ላይ እንደዚህ የሚል ቃል አለ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ኢየሱስ ጌታ ነው። እና ይኸው ለፍቅርና ለመልካም ስራ ተነቃቅተን እርስ በርሳችን ተያይዘን አንዱ ሲወድቅ እየተነሳ አንዱ ደግሞ ያው አገልጋይ ታውቃላችሁ ርስቱ እግዚአብሔር ነው። ሁልጊዜ የሚገርመኝ ቃል አለና የነ ካሌብ ነገድ፣ የነ ቢንያም ነገድ፣ እነ ዳን ነገድ ሁሉም ርስታቸውን ሲወስዱ ሌዊ ቀረና ርስቴን ብሎ ሲጠይቅ እግዚአብሔር ጣልቃ ገባለት። ደስ የሚለኝ እኔ የሌዊ ርስቱ እኔ ነኝ አለ እግዚአብሔር። እና አገልጋዮች ሁላችሁም እኔ ደስ የሚለኝ አንድ ነገር ምንድነው? የእኛ ርስት እግዚአብሔር ነው። መኖሪያችን የዘላለም አምላክ ነው እና ምስርንም እግዚአብሔር በእውነት እንደሚደግፋት አምናለሁ። እግዚአብሔር ታላቅ ነገር እንደሚያደርግ ተስፋ አለኝ። ኢየሱስ ጌታ ነው እና ሁላችሁም በዚህ ቤት ያላችሁ፣ እኔ ብዙ የ live የመግባት experience የለኝም ቲክቶክ ላይ እና ዛሬ እንግዲህ በእሷ ጉዳይ ነው የገባሁት። በዚህ እንግዲህ የምትሰሙ ወንዶችም እህቶችም ካላችሁ፣ በዚህ ያላችሁ ክርስቲያኖች ሁላችሁ ባካችሁ የቻላችሁትን ደግሞ ከዚህ በላይ እንድታደርጉ። አልዬ ስላረከው ነገር እግዚአብሔርን አመሰግናለሁ። በጣም ተነቃቅታችሁ ሌሎቻችሁም ይሄ ነገር እንድታደርጉ፣ እግዚአብሔር እንዲረዳት እንድናግዛት አጠገቧ እንድንሆን በጌታ ፍቅር ጠይቃችኋለሁ። እግዚአብሔር መልካም ነው። ዝም ብዬ እንትን ከምል እስቲ አንድ ነገር ልበልና ኢየሱስ ጌታ ነው። ሃሌሉያ።
ትንሽ እንዘምር። እስከዛ ድረስ እየሰጣችሁ ባካችሁ።
በክራሯ ነው፣ በክራሯ ብቻ።
በክራሯ አሁን አልችልም። ያው ቤት ተኝቷል ጎረቤት። እኔም ተደብቄ
በስሱ በስሱ ነካ ነካ።
ስማ፣ እንዳንተ ተደብቄ ነው ጆይስ።
አይ፣ ከተጠየቀን አንድ ላይ እንጠየቅ ነው ጆሲ። ጠዋት ስንነሳ አንድ ላይ እንጠየቅ ብሎ ነው።
Thank you, thank you ዳጉዬ፣ thank you።
እኔ አሁን silencer ገጥሜ ነው የማወራው ቀስ ብዬ። እና እሱን ከነካካው እኔ ራሴ መንፈስ ሲነክ ስለሚነካኝ ልጮህ ይችላል። በኋላ በኮሚቴ ከምወጣ እንደዚሁ ቀስ ብዬ ብዘምር አይሻል?
እሺ።
ኢየሱስ ጌታ ነው። መኖሪያዬ የዘላለም አምላክ፣ የአባቶቼ የነ ሙሴ አባት፣ እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። መኖሪያዬ የዘላለም አምላክ፣ የአባቶቼ የነ ሙሴ አባት፣ እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። ያስጨነቀኝን ቀንበሬን ውስጤን አንቆ ያዘው፣ ለእኔ እጅ ቢከብደኝ ኢየሱሴ ለአንተ እንዴት እንዴት ቀላል ነው። የዛሬው ድቅድቅ ሌሊቴ ይገባሃል ሚስጥሩ፣ ፊትህን እያየው ዛሬ ግን እላለሁ ሰላም ነው፣ ሰላም ነው እላለው። በእጅህ የገባውን ነገን ያየው ሰላም ነው እላለው። ውስጤ ሸክም አዝሎ እጅህን እያየው ሰላም ነው እላለው። በእጅህ የገባውን ነገን ያየው ሰላም ነው እላለው። ውስጤ ሸክም አዝሎ እጅህን ያየው። አልገባ ቢለኝ ነገሩ ማዕበል ወጀቡን ፈርቼ ውስጤን ብርዱ ተሰማኝ ሰው ነኝና ሰግቼ፣ ጉልበቴ ልሃለው ዛሬም አቅሜ አንተነህ አቤቱ፣ እምነቴ እንደው አልታመነም አይተኸኛል በብዙ ግን እላለው ሰላም ነው እላለው። በእጅህ የገባውን ነገን ያየው ሰላም ነው እላለው። እንዲህ አይቀጥልም ክብርህን አያለው። ሰላም ነው እላለው። በእጅህ የገባውን ነገን ያየው ሰላም ነው እላለው። በዚህ አይቀጥልም ክብርህን አያለው። ደህና ነው ካለች ሱነማይቷ የአንድ ልጇን ነፍስ አጣው ከቤቷ። ታዲያ እንዴት አልል ሰላም ነው፣ ባለቤት አለኝ የኔ አይደለሁም።
በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ፣ ይህን አውቄያለሁ፣ ነገሬን ሁሉ አስረክቤዋለሁ። ሃሌሉያ። አውጃለሁ ዛሬ መልካምነትህን ባልሞላው ነገሬ። ስንፍናን አልሰብክም፣ እምነቴን አልጥልም ከንቱ ተናግሬ። ካንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና መቆዘሜን ጥዬ ይህም ያልፋል ብዬ ልምለፍ በምስጋና። አውጃለሁ ዛሬ መልካምነትህን ባልሞላው ነገሬ። ስንፍናን አልሰብክም፣ እምነቴን አልጥልም ከንቱ ተናግሬ። ካንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና መቆዘሜን ጥዬ ይህም ያልፋል ብዬ ልለፍ በምስጋና። ብርቱ ሰልፍ ሲሆን ሕይወቴ እንድማር ነው አባቴ። ነፋሱ ሲያይል ሲበረታ ድንቅህን ላይ ነው የማታ ማታ። ብርቱ ሰልፍ ሲሆን ሕይወቴ ለትምህርቴ ነው አባቴ። ወጀቡ ቢያይል ቢበረታ ግን ድሉ የኔ ነው የማታ ማታ። ሰላም ነው እላለው በእጅ የገባውን ነገን ያየው። ሰላም ነው እላለው ውስጤ ሸክም አዝሎ እጅህን እያየው። አልገባ ቢለኝ ነገሩ ማዕበል ወጀቡን ፈርቼ ውስጤን ብርዱ ተሰማኝ ሰው ነኝና ሰግቼ። ጉልበቴ ልሃለው ዛሬ አቅሜ አንተ ነህ አቤቱ። እምነቴ እንደው አልታምንም አይተኸኛል በብዙ ግን እላለው ሰላም ነው እላለው ያደረክልኝ እኔ ትናንትን ያየው ሰላም ነው እላለው። እግዚአብሔር ሆይ ስለምታደርገው ነገር ሁሉ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ሕያው ስም አሜን።
አሜን አሜን። ጌታ ይባርክ ዘኪ።
ሃሌሉያ።
ብሩክ ነህ፣ ብሩክ ነህ፣ ብሩክ ነህ፣ ብሩክ ነህ፣ ብሩክ ነህ። ጸጉዬ የምትዩ ነገር ካለ?
እሺ፣ update የሆነ ገብቷል። አሁን ቅድም ደግሞ ቃል የተገባልን ከ Europe ለእህታችን ሜርሲ ተልኮ የነበረ $200 አሁን እኔ ጋር ገብቷል። አንድ ላይ ተሰብስቧል። እግዚአብሔር ይመስገን። የሰጣችሁን ሰዎች ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። እህታችን እንደገና ቆማ እግዚአብሔርን ስታመልክ ስታመሰግን ማየት እንፈልጋለን ብላችሁ ገብታችሁ እየሰጣችሁ ያላችሁ ወገኖቻችን በእውነት ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልን። ዘኪ ጌታ ኢየሱስ አንተም አብዝቶ ይባርክህ። ጥሩ አስመልከናል፣ ጥሩ ጸልያል። ተባረክልን። ፓስተርዬ ጌታ ኢየሱስ አብዝቶ ይባርክህ ስላደረግከው መልካም ነገር አሁንም በብዙ በብዙ ይባርክህ። ተባረክ። አንተ በረከታችን ነህ። ተባረክልን፣ ኑርልን። ተባረኩ። ይሄን ነው የምለው። I think ዶክተር ገብቷል። ለሱ ነልቀቅለት። ዶክተር ሻውል ገብቷል።
ትንሽ አረፍ ልበል እንጂ እህትነት እናገራለሁ። ቆይ።
አይ አንተ ስትመጣ በቃ አዲስ ነገር ይዘህ እንደምትመጣ እናምናለን። በቃ።
አሜን ብያለሁ። ሰላም ወገኖች፣ እህታችን ገና እንደገባው ነው ያነቀችኝና የጌታ ጸጋ ይብዛላችሁ። ከስራ እንደወጣሁ ነው እንደጨረስኩ የመጣሁት። እየጠበቅኩ ያለሁት የ GoFundMe ው ላይ ነው። GoFundMe ው በቃ እሱ ነው በጣም ወሳኝ የሚሆነውና እየጠየኳቸው ነበር እነ ይስሐቅዬን እሱ ላይ፣ ምክንያቱም እሱ ከዚህ live ከምንገባው ያለፈ impact ስላለው እዛ ላይ ይስሐቅዬ update ብታደርገን። ብዙ ሰው በ Zelle ና በ Cash App ላይ እንትን አይደለም፣ ያን ያህል active አይደለም። ቀላል ስለሚሆን ይሄኛው ምን ላይ ደርሰናል? እሱን update ብንደራረግ።
ይሴ አለ እዩ ይሴስ።
ይስዬ ትንሽ አረፍ ብሎ ነው። አለ አለ ይሱዬ።
መስቀሉ ስር አረፍ አለ።
ነቃ በለ። I think ቀን ላይ ከነ ዘርሽ ጋር አውርቼ ነበር። ይስሐቅ እንግዲህ ሰምቶ ሊሆን ይችላል። እነ ሳሚ ተስፋ ሚካኤልን ጋብዘን GoFundMe ው ቢከፈት የሚል ሀሳብ ሰጥተን ነበር እና maybe ድንገት ይሴ አዲስ ነገር ይዞ ይመጣል ብዬ አምናለሁ። እስቲ ና፣ እስቲ ና ይሴ፣ ና የኔ አባት።
ትላንት እንግዲህ በጣም ረዥም ሰዓት ስለተቀመጥን live ላይ almost እስከ 3 ምናምን 9 ማለት ነው በኢትዮጵያ፣ ደክሞታል በጣም ይሴ። ቀንም ሄደዋል እሷን ለማግኘት፣ ምሽትም እዛ ነበር። ትንሽ አረፍ ብሎ ነው፣ ይመለሳል። ጆሲ ትንሽ ደቂቃ ብቻ።
እሺ፣ አንተ ቀጥል። እንግዲህ የነገረ ነገር ካለ አንተ ቀጥል።
Okay፣ ለምንድን ነው እሱ ምን ያስፈልገዋል? እኔ ብዙ ጊዜ ከነሱ ጋር ስለሰራው GoFundMe ዎች ጋር የእሷ consent ያስፈልጋል ከመከፈቱ በፊት። ምክንያቱም አንዴ ከገንዘቡ ከገባ በኋላ process ኡ ትንሽ እንትን ይላል እና እሷ ያ ይሄ ነገር ይከፈትልኝ የሚል ወይ በ text ወይ በሆነ መንገድ approval መስጠት አለባት። መጨረሻ ላይ በእሷ ስምምነት ነው ገንዘቡ የሚወጣውና እሷ ይሄ specific ሰው ይክፈትልኝ የሚለውን ነገር እንትን ማድረግ አለባት እና እኔ strongly recommend አደርጋለሁ። እዛ team ውስጥ ለመግባትና ለማገዝ በጣም ፈቃደኛ ነኝ። እኔ ራሴም ልከፍት እችል ነበር፣ ግን already ገንዘብ የገባ ገንዘብ ገና ያልተላከ ገንዘብ ስላለ ነው፣ ወደ 20 ምናምን ሺህ ብር። ግን team ውስጥ ልገባ ጽሁፉን ለማዘጋጀት ፈቃደኛ ነኝ እሱን ለማድረግ እና እሱ አሁን ቶሎ ተብሎ እሱ ቢወሰን እና ፈቃደኛ የሆነ ሰው ቢኖር ጸጉዬ ምን ብናደርግ ይሻላል? Mute ነሽ።
Mute ነሽ ጸጉ፣ mute ነሽ።
እሺ ዶክተር፣ ልደውልልህና አንተን ላውራህ። እኔ ምንም idea የለኝም GoFundMe ና እንግዲህ ትላንትና አስቱን share ማድረግ copy link ማድረግ አስተምረናታል። አንተ ደግሞ ይሄንን ካስተማርከኝ እሺ።
አይ በጣም ደስ ይለኛል የእውነት፣ ምክንያቱም ይሄኛው በጣም critical ነገር ነው። በ GoFundMe ው በጣም ለውጥ አለው፣ በጣም ለውጥ አለው እና GoFundMe ውን share ማድረግ እዛ ላይ definitely ብዙ ለውጥ ልናመጣ እንችላለን። አሁን ሰው እያየ እያዘነ ነው የሚሄደው፣ እያየ እያዘነ ነው። ያው first aid እየሰጠን ስለሆነ የምንሄደው እቺ አለች አይደል የሀበሻ first aid ምንድን ነች? የሀበሻ first aid እቺ፣ አዎ፣ እሷን እየሰጠን ስለምንሄድ GoFundMe ውን እንትን እንበልና ቶሎ ተብሎ determine ተደርጎ ቤተሰቦቿ በዚህ ምክንያት እንትን ማድረግ የለባቸውም። እኔ ኢትዮጵያ ውስጥ አንዳንድ ሺህ ብር 10,000 ሰው ገንዘብ 10,000 ጴንጤ ያው ብዙ ነን እያልን ስለሆነ ለዚች እህት አንዳንድ ሺህ ብር ብንሰጥ 10,000 ሰው ይችላል። ያገለገለቻቸው ሰዎች እየሄደች አሁን ብንረዳ ምን እያልን እንደሆነ ታውቃላችሁ? የግዴታ ሲቸግረን እርዳታ ለማግኘት ሌባ መሆን አይጠበቅብንም። በቃ በጽድቅ በቅድስና አገልግለን የእግዚአብሔር ሕዝብ ደግሞ በሚያስፈልገን ጊዜ ይቆምልናልና በውጭ ሀገር ያላችሁ GoFundMe ውን ቶሎ ብለን ከጽጉ ጋር እናደርጋለን። ግን we need to have approval ከሷ። ለምሳሌ ጽጉ ያንን GoFundMe የምትከፍት ከሆነ ምንም የሚያገናኘው ነገር የለም ጽግዬ ከአንቺ ጋር፣ የ tax implication የለውም። የገባውን ገንዘብ ለእሷ በዚህ መንገድ እልካለሁ የሚል እንትን ታደርጊያለሽ። Process ኡን the whole guide አደርግሻለሁ። ልምድ አለኝ፣ በደንብ ልምድ አለኝ። ያው እየተሰደብንም ገንዘብ እንትን ትላላችሁ እየተባልንም ስለምንሰበስብ እግዚአብሔር ይረዳናል። እችን እህት እናግዛት። እኔ የእውነት አላቃትም፣ ቁመቷ ስንት እንደሆነ፣ ወፍራም ትሁን ቀጭን ትሁን፣ አማራ ትሁን ኦሮሞ አላቃትም። በቃ በጌታ እህታችን ነች፣ ታማለች፣ በጣም ታሳዝናለች የእውነት። ስለዚህ እኔም personally ያንን እንትን እላለሁ። GoFundMe ውን በጣም እናፈጥነዋለን። ግን ይሳቅዬ እሷን የምናናግርበትንና ጽጉ ትክፈትልኝ ማለት አለባት።
ዶክተር መጥቷል። ይስሐቅ መጥቷል።
መጥቷል። እሺ።
ይስሐቅ መጥቷል።
እታያለሁ እኔ።
ኧረ በጣም ትታያለህ ዶክተር፣ እዳሰሳለሁ ምናምን እንዳትል ትታያለህ። ዶክተር፣ ያው ብዙ እንትን እውቀቱ ምናምን ጥልቅ ባልሆንም ግን ክቡር ባለቤቴ በጣም አብሮን ይሰራልና እሱም ስላለ ፈቃደኞች ነን፣ አብረን እንሰራዋለን ይህን ነገር።
በቃ እንደዛ ከሆነ approval ይሰጠንና አሁን እኔና አንቺ ወጥተን ሰርተን እንመለሳለን። ግን ከነ ይስሐቅ እንስማ።
Sure.
ዶክተርዬ ሰላም፣ እንዴት ነህልኝ? ደህና ነው ወይ? እንዴት አረፈድክ?
እግዚአብሔር ይመስገን። እንዴት ነህ ይስሐቅዬ?
አለሁልህ። በጣም ነው የማመሰግነው።
ከእንቅልፍ ነው ያለ የምትነሳው?
አዎ፣ ትንሽ ረፍዬ ትላንትና ትንሽ አርፍደን ነበርና ዛሬ ደግሞ ካቦድም ስለነበረኝ ቀጥታ ከካቦድ ነው የመጣሁት። አልቻልኩም። ትንሽ nap ላድርግ ብዬ።
ሰምተሃል አይደል ያንን ጸሎት?
ከቶ የሰማሁት ጸሎት የለም።
አይ፣ ልጁ አዳር ፕሮግራም ላይ እንቅልፍ ወስዶት እና ድንገት ጸልይ ተባለ መዝጊያ ጸሎት እና በሰላም ስላሳደርክን እናመሰግናለን አሉ።
እኔም እኮ እንዴት አረፈድክ ካልኩ በኋላ አሁን ቀን ነው ብዬ እያሰብኩ ነኝ ያለሁት። ዶክተር፣ በጣም አብረን ስላለ ደስተኛ ነኝ። በጣም ነው የማመሰግነው። ተባረክልኝ። አልዬ በጣም ሳላመሰግነው ወጣ መሰለኝ። በጣም ነው ዛሬ ያገዘን እጅግ በጣም ከ passion ጋር ያካፈለን ነገር ራሱ ቀላል የሚባል አይደለም እና በጣም ነው የምናመሰግነው። የ GoFundMe ውን ጉዳይ በተመለከተ እኔ ዛሬ ትናንት በሰበሰብነው ብር እንኳን ዛሬ ድንገት ከሰዓት በኛ ማለት ነው፣ በእኛ ከሰዓት ትንሽ ደክማባቸው ስለነበር ከአንዳንድ ነው በ emergency ይዘዋት የገቡት ሆስፒታል እና እንደገና አልጋ ለመያዝ እዛም ገብታ treatment ኦችን ለመውሰድ ምናምን እንዴት ገንዘቡ ልነግርህ አልችልም። ሲጎድል ሳይኖር ሲቀርና ከኪሳችን አንስተን የሆነ ነገር ማድረግ ሳንችል ስንቀር ያለው ስሜት በጣም የሚያሳዝን የሚረብሽ ነው። ማለት ትንሽ ብር ግን ደግሞ የሆነ ነገር ማድረግ አለመቻል፣ ተነስቶ የሆነ ነገር ማድረግ አለመቻል፣ ወይም ደግሞ ደውዬም ይመለከታቸዋል ብዬ የማስባቸው ጋር ደውዬ please ይሄን ያክል ብር አስፈልጎ ነበር ብዬ ስል ያለው ምላሽ በጣም ልብ የሚሰብር፣ የሚያሳዝን፣ የሚያስከፋ ነው እና ትናንት እንኳን ተረባርበን በሰበሰብነው ብር በጣም በነፃነት ብድግ ብለው የሆነ ነገር ማድረግ ችለው ሳይ በቃ እንዴት ልቤ እንዳረፈ ልነግርህ አልችልም። እና የእሷ ፈቃደኝነት ምንም ጥያቄ የሌለው ጉዳይ ነው። ማንም የላትም። ምንም ምንም የምትጠየቀው ጉዳይ አይደለም። እኛም ጋር ነው ቅድም ትንሽ እንድታመሽ ብቅ ብላ እንድትታይ ለማድረግ ሞክረናል እና ሙሉ በሙሉ ፈቃደኛ ነች። የሚያስፈልገው ሁሉ ብናደርግላት እኛ ለእሷ የሆነ ነገር ማድረግ የምንችልበት እኛም እድል ኖረን ማለት ነው። የበለጠ ደግሞ እሷንም እናግዛለን። የሚያስፈልገው ሕክምና ሳይጓደልባት ማድረግ እንችላለን ብዬ ስለማስብ ሙሉ በሙሉ ፈቃደኛ ነች። ከኛ ሌላ ምንም የሚያስፈልግ ነገር ከሌለ ቀጥታ እንግዲህ ይህንን GoFundMe ውን የምናደርግበት የምናዘጋጅበት ነገር ቢፈጠር ባይ ነኝ እኔ ዶክተር።
Okay፣ በቃ እንደዛ የሚሆን ከሆነ ጽጉ ጋር አሁን እንወጣና እንከፍተውና ተመልሰን እንመጣለን። ግን እንደዚህ ብቻ አይደለም፣ like ማራቶን መደረግ አለበት። ረጅም ሰዓት ከእሷ ጋር አሁን ፌስቡክ ላይ ምናምን የሚጽፉ ወገኖች አሉ፣ ዘማሪዎች፣ የሚያገለግሉ ሰባኪዎች። ማለት aggressive ነው መሆን ያለብን። Information እንትን መባል አለበት። Like ሰው flood መደረግ አለበት። ፌስቡክን፣ ቲክቶክን፣ whole እንትን flood መደረግ አለበት። ክርስቲያኖች በአንድነት መምጣት፣ በቃ በአንድነት መምጣት። ወይ ለምሳሌ ዛሬ ምንድን ነው? ረቡዕ ነው አይደል? ሮብ ነው። አንዱን ቀን ለምሳሌ አርብን ከሆነ ሰዓት ተጀምሮ አገልጋዮችን በተወሰነ በተወሰነ ሰዓት ሸንሽኖ በዚህ ሰዓት እከሌ ይመጣል፣ በዚህ ሰዓት እከሌ ይመጣል፣ በዚህ ሰዓት ተብሎ ሰባኪ፣ ዘማሪ እየሸነሸንን the whole time ማስታወቂያ ተሰርቶ አርብ በቃ ለዚህ ቀን dedicate እናድርግ። አርብ ከዚህ ሰዓት ጀምሮ could be like 10 ሰዓት ልንቆይ እንችላለን። ከዚህ ሰዓት ጀምሮ the whole time fundraise ይደረጋል። እነዚህ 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 ሰዎች ይመጣሉ። እሷንም ደግሞ በተቻለ መጠን ለማስገባት እንሞክራለን ተብሎ GoFundMe ው ደግሞ ሁሉም ሰው share የሚያደርገው እና በ private የምንልክ ለሰዎች እንደዚህ ይደረግ። አሁን ከእሷ ጋር ወጥተን ከጽጉ ጋር create እናደርገዋለን።
ዶክተር በጣም thank you። በጣም ይሄ ምንም ግራ ቀኝ የሌለው ምርጫ የሌለው ጉዳይ ነው። እንደዛ መሆን አለበት። እኔ ያው እንደዚህም ገብተን ስለማናውቅ በሌሎች ከሚገባው በላይ መሆን አይችልም። የኛ live ም የበለጠ በየቀኑ live የሚገቡና ብዙ አገልግሎታቸው ለቅዱሳን ማካፈል ላይ ያሉ ወገኖቻችን ይህንን ኃላፊነት አብረውን ቢጋሩና ማገዝ ቢችሉ የበለጠ ሸክም ያቀላል። እናንተ ናችሁ ያቀለላችሁልን እንጂ እኔም መጥቼ ብቻ ምንም የማደርገው ነገር የለም። ዘርዬም ብቻውን መጥቶ ምንም የሚያደርገው ነገር የለም። አኬም እንዲያውም ከኛ ከአኬ የበለጠ ለእናንተ ቅርብ ነው እና ማለት ለዚህ ለሚዲያው ቅርብ ነው። ስለዚህ ሙሉ በሙሉ ልክ ነህ ዶክተሬ። በተጨማሪ ግን ልክ ዛሬ መጥቶ ወንድማችን አሊ እንዳገዘን አብሮ መሆን ያለባቸው ይህችን እህታችንን ለማገዝ፣ ለመርዳት፣ ለማሳከም ጥቂት ሰዓታቸውን የእነሱን ቤት ዘግተው ቢመጡና አብረውን እንደዚህ ቢያሳልፉ ያግዛል። ከዚያ ውጭ ግን ተስፋ የምናደርጋቸው ወይም ደግሞ ቢገኙ ቢረዱ ቢያግዙ ብለን የምንጠብቃቸው በተለይ በአገልግሎቱ አቅጣጫ ያሉ ሰዎችን በተመለከተ አላውቅም ምክንያቱም ወይም ደግሞ እንግዲህ እንደ አለመታደልም ነው የማየው አንዳንድ ጊዜ እና ብዙ አብሮ የመሆን የመረባረቡን ነገር በተመለከተ ትንሽ ዘማሪዎችን ከዘማሪዎችም ደግሞ የእሷን ጓደኞች አብረዋት የሚያገለግሉ ወጣት ዘማሪዎችን የበለጠ ሲተጉ አብሮ ሲሆኑ አያለሁ እንጂ ሁሉም እኩል ይህንን ነገር ይሰራል ብዬ አላስብም። እንደዛም እየሆነም አይደለም ያለው እና በዚህ አጋጣሚ በፌስቡክም ይሄ ነገር ከተፈጠረበት ጊዜ ጀምሮ share እያደረጉ ቪዲዮ እየሰሩ አይዞሽ እያሉ ያሉ ሰዎች ዘማሪዎችን በጣም ላመሰግን እወዳለሁ። የሚገባውን ያክል ሁሉም እኩል ይህንን ጉዳይ ጉዳዩ አድርጓል፣ share አድርጓል፣ አግዟል፣ የሆነ ነገር contribute አድርገዋል ደግሞ ብዬ ማለት አልችልም።
ቢሆን ጥሩ ነበር፣ ቢሆን ጥሩ ነበር። በእሷ በሽታና በእሷ ጉዳት ላይ ቁመን ምክክርም አናደርግም። ከሩቅ የተለያየ የየግል አመለካከቶቻችንን አንወራወርም። እንደዛም ሊሆን ይገባል ብዬ አላስብም። ሁሉንም የተለያየ አመለካከታችን አስቀምጠን አሁን አስቸኳይ እህታችን ትዳን፣ ከዚያ በኋላ የምንወያየው ነገር ካለ፣ የምናወራው ነገር ካለ ይቀጥላል ብለን ማለት ነው የሚኖርብን። እና ከሁሉም ዘማሪዎች ጎን እንዳሉ ይሰማኝ ነበር እና እንደ ጥሩ የመተያያ አጋጣሚ ቢሆን ባይ ነበርኩ። ብዙ ከዚህ በላይ
እንትን ነው ይሳቅዬ፣ positive ሆነን እንጀምርና እኔን ታጠልቀኛለህ?
አዎ፣ ይኸው።
እሺ። የተወደዳችሁ ወንድሞችና እህቶች እንዴት ናችሁ? ዛሬ ትንሽ ድካም ፊቴ ላይ ያለ መሰለኝና የእግዚአብሔር ጸጋ ይብዛላችሁ። እስቲ አሁን ያላችሁ አንዳንድ ቁጥር አሳዩኝ፣ አንዳንድ ቁጥር አሳዩኝ። እስቲ እኔን የምታውቁ ሰዎች እዚህ ውስጥ አላችሁ? ብዙ ሰው ያለው እዚህ ዘማሪዎችን የሚያውቅ ነውና የእኛን እስቲ የምታውቁን ሰዎች ካላችሁ አንዳንድ ቁጥር አሳዩኝ። እሺ፣ ጌታ ኢየሱስ ይባርካችሁ። አንዳንድ ቁጥር። ማህደሪ ተባረኪ። At least አንድ ሰው አገኘው። እስቲ የሚያቀኝ ሰው አንዳንድ ቁጥር። ጌታ ኢየሱስ ይባርካችሁ። ተባረኩ። አንዳንድ ቁጥር። እሺ፣ ያው አለቀ በቃ። ይሄ ብቻ ነው የሚያገኝ። ስድስት ሰው ብቻ እኮ ነው የሚያገኝ። ማንም ሰው ምንም አይለውም፣ ሰላምም አይለውም። እና አዲስ አበባ መጥቼ ይህን ነገር check አደርጋለሁ። ወደ ሞል ምናምን ሄጄ ዞር ዞር እያልኩ አታውቁኝም እንዴ? Okay፣ ተባረኩ፣ ተባረኩ። ታች ሆናችሁ instruction የምትሰጡ ጌታ ኢየሱስ ይባርካችሁ። 10 ሰው አንዳንድ ሺህ ብር፣ የኢትዮጵያ ብር አንዳንድ ሺህ ብር ቢሰጥ 10,000 ብር ይሆናል። 10 ሰው፣ 10 ሰው አንዳንድ ሺህ ብር፣ just አንዳንድ ሺህ ብር ብቻ መስጠት ቢችል እና እንዳው በቃ እኔ ወንድማችሁ ወጥቼ እንደዚህ ስለምናችሁ አንዳንድ ሺህ ብር መስጠት ከቻላችሁ 20 ሰው ቢሰጥ 20,000 ብር ይሆናል ማለት ነው። እስቲ እናንተ አንዳንድ የጻፋችሁ አንዳንድ ሺህ ብር መስጠት ትችላላችሁ። አንዳንድ ሺህ ብር ነው ወይንስ የ100 ዶላር challenge እንግባ? ገንዘቡን የምንሰጠው እህታችን ዘማሪ የምስራች በጠና ታማለች ማለት very very serious የሆነ diagnosis ነው የመጣው። እርግጠኛ ስላልሆን ነው። ሁለተኛ የ biopsy ምርመራ ያስፈልጋታል። እሺ፣ በ GoFundMe ቲጂ ጌታ ይባርክሽ። አሁን እናወጣለን GoFundMe ውን። ጽጉዬ፣ ዝም ብላችሁ እናንተ የ GoFundMe ላይ ግቡና login ለማድረግ ሞክሪ ዝም ብለሽ።
ስንትሽ እያደረገ ነው። ስንትሽ ማለት ባለቤቴ ነው እሱ።
አውቀዋለሁ፣ አስተዋወቅሽኝ እኮ።
ወይኔ።
የተባረከ ወንድማችን።
በቃ እሺ፣ ለአንተ አይደለም እኔ ለሌሎች ምን አለበት ብናገር። ኧረ ተው፣ እሱ እያደረገ ነው። እስከዛ እሺ።
በጣም በጣም የተባረከ ባል ነው ያላትና ባለፈው ሂጄ ተዋውቄዋለሁ።
Oh yeah፣ ትዝ አለኝ። አዎ እያደረገ ነው።
አስታወስሽ አይደል?
እንዴ? አዎ በደንብ ሜርሲዬ ጋር።
እኮ ታዲያ GoFundMe፣ እሺ፣ እናትዬ GoFundMe ላይ ያላችሁ እስቲ GoFundMe ላይ ቲጂ ያለች፣ ናቲ ያለ፣ ሌላ ሰውስ GoFundMe እየጠበቀ ያለ ሰው አለ? From አትላንታ ናቲ፣ ጌታ ኢየሱስ ይባርክ። ናቲዬ ተባረክልኝ። ኢትዮጵያ ያላችሁ የምትሰጡት ገንዘብ ትንሽ። እሺ ኤፍሬምዬ 11 ቁጥር ተባረክ ኤፍሬም ወንድማችን። ማይክ please already አራት ሰው ይኸውላችሁ። እኔም አለው ብላለች። እስቲ pledge አድርጉልን። ምን ማለት የምትሰጡትን ገንዘብ እስቲ ጻፉልን። ያያል ኢየሱስ thank you so much። Okay፣ ትክክል ትጂዬ።
Okay፣ የኢሴ እሺ፣ ቲጂ 3000 የኢትዮጵያ ብር ነው አይደል? ቲጂ okay። ፍሬሲ አየሽ፣ already ፍሬሲ እዚህ ጋር ሌላም ሰው አለ። 3000 የኢትዮጵያ ብር። Okay፣ ናትዬ $200 ሰጣለሁ ብለዋል በ GoFundMe። Many blessings $100። አርብ የተባለውን እናደርጋለን። ቲጂ ተባረኪ፣ 30 ፓውንድ፣ thank you። በ GoFundMe ያስገባሉ። አሁን ሌላ ጊዜ
ዶክተር፣ ጥያቄ ልጠይቅ አንድ ጊዜ።
ጠይቂ።
አንተ ነው ስልክ ቁጥር የኔ ነው የማደርገው አይደለ?
ያንቺን ነው።
Okay፣ ሌላም ጥያቄ።
ምንድን ነው? የእሷን ስም ትጽፋላችሁ። የምስራች detail ኡን ተውት፣ ችግር የለውም። የምስራች detail ኡን በኋላ እንጽፈዋለን። የምስራች የአባቷ ስም ማን ነበር? ጻድቄ?
ሲሞን።
ሲሞን።
የምስራች ሲሞን።
ለየምስራች ሲሞን የሕክምና ወጪ ብለሽ ርዕሱን ትጽፊዋለሽ። ከዛ በቃ ሌላውን ችግር የለውም። እና ያንን ፎቶ ደግሞ የእሷ ያለበት ፎቶ አለ አይደል? አልጋ ላይ ሆና ሆስፒታል፣ እሱን አድርጉት። Okay፣ ማይክ 500 ፓውንድ እሰጣለሁ ብሏል። ጌታ ኢየሱስ ይባርክ ማይክ።
ይስሐቅዬ ፎቶ ልትልክልኝ ትችላለህ? ይስሐቅዬ።
ይስሐቅዬ mute ነህ።
እሺ።
ወንድማችን ሆይ።
ወዬ ጸጉዬ፣ አሁን ነቅቻለሁ። አታስቢ።
አይ፣ እኔ የትናንትና ያልህን አልደግምልህም። ምን እንደመሰል ተነግሯል። ትናንትና ማታ እሱ እንድነግም ፈልገ ነው። እኔ አልናገርም፣ ግን ፎቶ ላክልን።
እሺ።
እሺ።
ጌታ ይባርካችሁ። ቃል እየገባችሁ እንትን እንላለን። ኤፍሬም በደንብ እሱን በኋላ እንሰራዋለን detail ኡን። ከዛ bio ኣችን ላይ እንለጥፈዋለን። አሁን ጸጉ ትልክልናለች። Start ምንድን ነው የሚለው? Start campaign ይላል። ያችን ፎቶዋን ለጥፉባት። Detail ኡን ተወያይተን ምን እንደምንጽፍ እንነጋገራለን። አንዴ ግን ያ GoFundMe ው link ካለ ሰው መስጠት ይጀምራል።
ዶክተር፣ ለአንተ እንትን ዋትሳፕ ላይ የዛሬውን ፎቶ ልኬልሃለሁ። የባለፈውም ደግሞ ቴሌግራም ላይ ስላለ የጽጉ ቁጥር የለኝም፣ save አላረኩትም እና አንተ ብትልክላት።
እሺ ጸጉ አለ፣ የኔ ስልክ አለሽ አይደል?
አዎ።
በዋትሳፕ ላይ እንትን በይኝ፣ ሰላም በይኝ።
እሺ ይስሐቅ ግን አይ እሺ፣ የማይሰማ ነገር የለም መቼ።
ለምን መሰለኝ ጽጉዬ፣ ወጥቼ save ምናምን እንትን live ኣችን እንዳይበተን ብዬ ነው።
አይ አይ ነው፣ አይ ነው፣ ገብቶኛል። እሺ።
አኪ እንዴት ነህ? ደህና ነው ወይ? እስከዛው ድረስ ሰላምታ መስጠት ትችላለህ። የምትለው ነገር ካለ እንድትል እድል ልስጥህ ብዬ ነው።
ይሴ ዶክተር እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። በዚህ ያላችሁ እያየው ነበር live ኣችሁን request ስትልክልኝ ገባው። ያው የእህታችንን መታመም social media ላይ አይቻለው። በጣም ያሳዝናል። ያው ብዙ ጸጋ ያላትና ያገለገለችን እህታችን ናት። እግዚአብሔር ከምንም በላይ ፈውስ እጁን እንዲልክላት እንጸልያለን። መልካም ነው። ያው በዚህ በገንዘብም በምንም በሚያስፈልጋት መተባበሩ መልካም ሆኖ ሳለ ከሁሉ በላይ ደግሞ የእግዚአብሔር ምሕረት የእግዚአብሔር የፈውስ እጅ እንዲዳሳት መጸለይ በደንብ አለብን። ከዚህ በፊት አንድ እህታችን ዘማሪት እንደዛ chronic ባይሆንም በብዙ መልኩ ብዙ ሰዎች ተሯርጦ ነበርና የ financial ነገሩን እያሰቡ በሱ በዛኛው side ደግሞ ትልቁ ነገር ያው ገንዘብ ስላለም ብቻ የሚሆን ነገር ስለሌለ እግዚአብሔር እንዲምራት ሁላችንም እንጸልይ እና በርታት የሚለውን ብቻ ነው መናገር የምፈልገው። እና በዚህ ስራ ደግሞ የተባበራችሁላችሁ እግዚአብሔር ይባርካችሁ ለማለት እወዳለሁ። ይሄን ነው።
Thank you አኪ። እኔም በጣም እጅጉን ነው በጸሎት የማምነው። ከጸሎት በላይም ደግሞ ምንም የለንም። ይሄ አንድ ፍቅራችንን፣ አብሮነታችንን፣ እገዛችንን ማሳያና ያው ለሕክምናው የሚያስፈልግ የግድ የሆነ ጉዳይ ስለሆነም ነው። ከዚያ ውጭ ግን ማምሻውንም በጸሎት የሚያገለግሏትን ሰዎች በስልክ አስተካክዬ በጸሎት እንዲያገለግሏት ሳደርግ ነበረ። በየአቅጣጫው እንዲጸለይ በጸሎት በምልጃ በእግዚአብሔር ፊት ይዘናት እንድንቀርብ እያሳሰብኩ ነኝ ያለሁት። አሁንም ቅድምም እንደገና እንደገና በኋላም ቢሆን የማንተወው ጉዳይ፣ አደራ የምንለው ጉዳይ ጸሎት ነው። ገንዘብን ቢሰባሰብ እግዚአብሔር የሰዎችን እውቀት ተጠቅሞ፣ የዶክተሮችን እውቀት ተጠቅሞ፣ የተሰበሰበውንም የቅዱሳን ቸርነት ሁሉንም ተጠቅሞ ፈውስን የምናገኘው ከእግዚአብሔር ዘንድ ብቻ እንደሆነ እናምናለን። ትክክል ነው። አኪ የተባረክልኝ። ሁላችሁም እኔም እንደገና ጠይቃለሁ። ብርቱና ጥብቅ ጸሎት በቤተ ክርስቲያን ለጴጥሮስ እንደተደረገ እህታችንን ለመታደግ ለማስመለጥ ጥብቅ ጸሎት በእግዚአብሔር ፊት በእንባ በእምነት እንድናደርግ አደራ ማለት እፈልጋለሁ። ተባረኩልኝ። እንዴት ነው እህታችን ማህዲ መተው ነው ነበር ወይ? እስቲ ልጋብዛቸው። ማሂ guest ኦችን ላስገባ ትንሽ።
እሺ፣ አንድ ነገር ተናግሬ ምናልባት እኔ ብወርድ ደስ ይለኛል እና
በጣም thank you ስላገለገልሽን ቤትዬ።
እሺ፣ thank you በጣም። ያው GoFundMe ው መከፈቱ በጣም ትልቅ ነገር ነው፣ አሪፍ ነው ብዬ አስባለሁኝ። እና አሁን ምንድን ነበር እያሰብኩ የነበረው፣ ያው የ GoFundMe ውን account ወይም link ኡን እንግዲህ እኔ ባለሁበት state በምትገኝ ህብረት በማድረግባት church እሁድ ነው የማገኛቸው ቅዱሳንን። እና እንግዲህ ለእነሱም በተቻለኝ መጠን ለመናገር እና ያው እንትን ለማድረግ እሞክራለሁ። እና GoFundMe ው መከፈቱ ደግሞ more ያው ተአማኒም እንዲሆን ጥሩ ነው ብዬ አስባለሁ። እና ዶክተር ሻውልም እንትን ሲል በጣም አሪፍ ነው ብዬ እያሰብኩ ነበር። እና እንግዲህ ጌታ በረዳኝ መጠን እኔም ለቅዱሳን እዛ ባሉ በምካፈልባት ላሉ ቅዱሳን share አረግና ያለውን ነገር አስረድቼ ነግራቸዋለሁኝ። እንግዲህ ደግሞ በጸሎትም ደግሞ እናስባታለን። ጌታ መልካም ነው፣ ደግሞ እሱ ታማኝ አምላክ ነው። ጌታ ይፈውሳታል። ይሄን አምናለሁኝ። ምናልባት ይሱዬ ከዛ በተጨማሪ ምናልባት ደግሞ እኔ ኢትዮጵያ ያለሁኝ በ health background ስለነበረ የምሰራው የተወሰኑ የጤና ባለሙያዎችን አውቃለሁኝ። የምትከታተልበት ሆስፒታልም ያሉ maybe እኔ እንትን የምል ከሆነ share ማድረግ ያለብኝ ሰዎች ካሉ ምናልባት በውስጥ አውራኝና like share እንዳረጋቸው ማለት ነው። የሚያግዟት ነገር ካለ ምናምን ያው ያልከኝ I think ላንሴት ነው አይደለ? ስለዚህ ላንሴት የሚሰሩትን የተወሰኑትን አውቃቸዋለሁኝ። ጳውሎስ የሚሰሩ ናቸው። በተወሰነ መልኩ ስለማውቃቸው ለእነሱም እንዲያግዟት ያው በተቻለ መጠን በደንብ take care እንዲያደርጓት መናገር ያው በእኛ ባለው social የሚባል ነገር አለና እንትን ባረጋቸው inform ባረጋቸው ጥሩ ነው ብዬ አስቤ ነው። እና ተባረኩልኝ። አብሬያችሁ ስላገለገልኩኝ አብሬያችሁ ስለቆየው በጣም ደስ ብሎኛል። ተባረኩልኝ። ልጆቼን እራት ማብላት ስላለብኝ ነው። ተባረኩ። ደህና ደሩ።
የትዬ ቆይ አንድ ጊዜ እትዬ አትውረጂ፣ ቆይ።
እሺ እማዬ።
ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ። ረጅም ሰዓት አብረሽን ቆይተሽ ልታገለግይ ጊዜሽን፣ አሁን ደግሞ ስትናገሪ ልጆችም አሉ፣ ልጆችንም እንትን አድርገሽ አብረሽን ስላገለገልሽ ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ። በጣም በቃ ደስተኞች ነን። እህት አለን ከምንላቸው አንዷ ሆነሽልናል እና ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ።
አሜን ጽጉዬ። እና ዮሴፍ የሚለው maybe እንትን በባለቤቴ ነው የላኩት። ያው ባለቤቴን አስቢልኝ እሺ።
እሺ ቆንጆ ተባረኪልኝ።
እሺ እናቴ፣ እሺ ጽጉዬ ደህና ደሩልኝ። እሺ ወዳችኋለሁ።
ተባረኪ እህቴ እታለ። እሺ፣ እነ ዶክተር ስራ ላይ ናቸው ያሉት። እነሱ ስራቸውን እያከናወኑልን እነሱንም እያገዝን እህታችን ማሂ ሰላምታ ትሰጭልናለች። እስከዛው ድረስ አሁን guest ላይ እንዳስገባችሁና ለእህታችን ዘማሪት የምስራች ያላችሁን ፍቅርም አክብሮትም የተሰማችሁንም ስሜት አካፍላችሁን እኔ ይሄን ያክል አስገባለሁ እንድትሉን በጣም እንፈልጋለን። እናንተን መስማት እንፈልጋለን። ሁሉም ሰው ጊዜውን መስዋዕት አድርጎ እንደዚህ ሲቀመጥ፣ ተስፋ ሲያደርግ፣ ሲጠብቅ እናንተ ናችሁ ልባችን የምትደግፉት፣ የምታግዙን፣ የምታበረታቱን። እና አንድ ቁጥር ጻፉልኝ፣ አንድ ቁጥር ጻፉልኝ እና አስገባችኋለሁ። አንድ ቁጥር ጻፉልኝ፣ guest ላይ አስገባችኋለሁ። ገብታችሁ የምትሉትን ነገር እንድንሰማ እፈልጋለሁ። ብንሰማ ደስ ይለናል። እህታችን ፍሬሲ እኔ በኢትዮጵያ 10,000 ብር አስገብቻለሁ ብላናለች። የሴት ስም ይመስለኛል። በጣም ነው የምናመሰግንሽ። ተባረኪልን። እጅግ በጣም እጅግ በጣም 1,000 ብር ዋጋ አለው። 1,000 ብር እጅግ ዋጋ አለው እና በጣም ነው የምናመሰግናችሁ። ተባረኪልን በጣም በጣም። እሺ፣ እስካሁን ባለው ሁኔታ የሚያስገቡ ሰዎችን ኢዮሲ የተከታተለልን ነበር። አንተ check እያደረግልን ነው። እሺ፣ በእኔም ትላንት ጀምሮ በእኔም እያስገባችሁ ስለነበረ፣ ማለት በእኔ የምታስገቡት በዮሴም የምታስገቡት screenshot ያደረጋችሁበትን ነው። Account እዚህ ያስቀመጥነው የራሷን የእህታችን ምስራችን ስምኦን የሚለውን ነው። የምትልኩበትን ግን receipt ኡን ደግሞ ለእኛ ብትልኩልን ደስ ይለናል። ላስገባሽ ብንሰማሽ ደስ ይለናል እህታችን ፍሬሲ። ሌሎችም እንደዚሁ guest ላይ ግቡና እንስማችሁ። ማሂ አስቀድሜ አንቺን ልጋብዝሽ፣ ሰላምታ ስጭና።
እሺ፣ ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም ብያለሁ። ዶክተር ሻወል፣ ጽጉዬ፣ ይስሐቅ፣ እግዚአብሔር አምላክ ይባርካቸው። ያው እግዚአብሔር መልካም ነው። ያው ትላንትናም እንዳልኩት ያሚ ያው በቅርብ ጊዜም ባቃትም ጓደኛዬና የቅርቤ ናት። በቅርብ ኢትዮጵያን በሄድኩ ጊዜ እሷ ጋር የሆነ ቀናቶችን አርፌ ነበረ። በጣም ቅንና የዋህ የሆነች ጌታን የምትወድ እህት ናት። ያኔም ያማት ነበረ፣ በጣም ያስቸግራት ነበር እና ይሄ ነገር እንደው ከባድ ነገር እንዳይሆንብኝ ትል ነበር። ግን ያው እግዚአብሔር አምላክ መልካም ነው። ብንችል share እናድርግ። ሰው እየቀነሰ እየመጣ ስላለ 118 ሰው ነው ያለው። ቢያንስ ለ10 10 ሰው share ብናደርግ መልካም ነው። ይሄ ራሱ share በማድረግ ብናገለግል መልካም ነው ላለሁኝ። እና ጽጉዬ ደግሞ ጥሩ ነገር ነው የ GoFund ያላችሁት። በጣም በፌስቡክ እኔም share አድርጌው ነበረ። ሰዎች በውስጥ GoFund ቢኖር ጥሩ ነው እያሉ እየጠየቁኝ ነበር። እና ያው በተለያየ ሚዲያም share ለማድረግ እሱ ይመቻል እና ያው share እናድርግ። Share ኡ ግን ምንም ቆሟል እና አንዴ ንግግር ከማድረጋችን በፊት ይመስለኛል እንደዛ share ብናደርግ፣ share ካልተደረገ ወይ copy link ካልተደረገ ሰዎች ያው live እንዳለንም ላያውቁ ስለሚችሉ ለ10 10 ሰው share ማድረጋችን ጥሩ ነው እና share እናድርግ ላለሁኝ። ተባረኩ። Share እናድርገው። Share